የጠቅላይ ሚኒስትሩ ምላሽም
ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው።
ከወጣቶቹ ጋር ጠቅላይ ሚኒስትሩ በነበራቸው ውይይት ሌላው የተነሳው ጉዳይ በሰሜን ኢትዮጵያ ያለውን ችግር ለመፍታት መንግስት ምን እየሰራ
ስራ መናቅ እንዳናድግ ስለሚያደርገን በግል አታስቡ፣ በጋራ መስራት አስቡ። Team እየሆናችሁ 5፣ 10፣ 20 እየሆናችሁ በጋራ መስራት። እነዚህን ካደረጋችሁ ቀስ በቀስ እየቀነሰ ይሄዳል። ዋናው ወጣት ግን consumption ን ሳይሆን production ማሰብ አለበት። Consume ማድረግ ብቻ ሳይሆን produce ማድረግን መለማመድ ያስፈልጋል። ይህን ካደረግን ስራ በጊዜ ብዛት እየተፈታ ይሄዳል። ስራ መናቅ ማቆም አለባችሁ። ሳውዲ ሄዳችሁ ሽንት ቤት የምታጸዱ ከሆነ እዚህም ማጽዳት አለባችሁ። ስራ መናቅ እንዳናድግ ስለሚያደርገን በግል አታስቡ፣ በጋራ መስራት አስቡ። Team እየሆናችሁ 5፣ 10፣ 20 እየሆናችሁ በጋራ መስራት። እነዚህን ካደረጋችሁ ቀስ በቀስ እየቀነሰ ይሄዳል። ዋናው ወጣት ግን consumption ን ሳይሆን production ማሰብ አለበት። Consume ማድረግ ብቻ ሳይሆን produce ማድረግን መለማመድ ያስፈልጋል። ይህን ካደረግን ስራ በጊዜ ብዛት
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያናት ወንድሞቼ ሰላም ሰላም ብያለሁ። የመካነ ሰላም ቲዩብ ተከታታዮች፣ ለዚህ ቪዲዮ አዲስ የሆናችሁ መጀመሪያ subscribe የምትለውን button አንዴ ተጫኗት። ከዛን all የምትለውን ተጫኗት። ሁሌ የምንደርሰው ቪዲዮ እንዲደርሳችሁ የእኛ የቤተሰባችን አባል ሁኑን እያልን ዶክተር አብይ የተናገሩት መልእክት እውነት ነው። ኢትዮጵያን ያመሱ ያሉት ያልገቡት ጅል ጂላንፎ ጂላጅል እንዳሉት ማለት ነው። እኔ የሚገርመኝ ነገር አንድ ሰው እንዴት ማስተዋል ያንሰዋል? አሁን ለምሳሌ አንድ ሰው ተነስቶ እንግደል፣ ተነስቶ እንደዚህ እንዝመት ሲል ለምን ሌላው ምንም በማያውቀው ነገር ተነስቶ ሆይ ብሎ የሚጮት ነገር እና ተነስቶ ምንም ነገሩን ሳያጣሩ ወደ ግድያ የሚሄዱ ሰዎች በጣም ነው የሚያሳዝነኝ። እና አላህ ሱብሃነ ወተዓላ መቼስ ሀገራችን መጪው 2015 2014 ያሳለፍነው ሁሉ ተረስቶ መቼስ አይረሳ፣ ግን እሱ እንዳሮጌ ተጥሎ በአዲስ መንፈስ በአዲስ ስራ እንሻላ 2015ን የምንደርስ ሰው ያድርገን። አላህ ሱብሃነ ወተዓላ ሀገራችንን ሰላም ያድርግልን። የልምላሜ ጊዜ የካሳ ጊዜ አላህ ያድርገው። የሞቱትንም ወገኖቻችን አላህ ቤተሰቦቻቸውን መጽናናትን ይስጣቸው ነው የምለው እና በጣም ከባድ ነው። ለማንም ጦርነት ለማንም አይጠቅምም እና ኢንሻአላህ በዚህ ይብቃ፣ በ2014 ይብቃ ጦርነት ምንም። አላህ ሱብሃነሁ ወተዓላ ሀገራችንን የገባውን ሸይጣን እሱ ያንሳልን። እኛም የሰው ሀገር ያለነው አላህ ይጠብቀን። እስር ቤት ያሉትንም አላህ ሱብሃነሁ ወተዓላ በሰላም ወደ ሀገራቸው ይመልስ፣ እኛንም ይጠብቀን ነው ምለው። እና ሁላችሁም በሃይማኖታችሁ ዱዓ አድርጉ። የተሻለ ዘመን 2015 የተሻለ ዘመን የልማት፣ የብልጽግና፣ የአንድነት፣ የመደማመር፣ የኔ ብሔር የአንቺ ብሔር የማይባባሉበት ጊዜ እንደሚመጣ ሁላችሁም በየሃይማኖታችሁ ጸልዩ። እና እነዚህ ደግሞ አገር የሚያምሱ ወጣቶችን ምንም ሳያውቁ ዝም ብሎ በብር ብቻ በብር ብቻ ተገዝቶ የሰውን ሕይወት የሚቀጽፉትን ለእነሱም አላህ ሱብሃነ ወተዓላ ልቦና ይስጣቸው። በነገራችን ላይ እኮ አይታችሁ እንደሆነ በውጭው ዓለም ሁሉም የራሱ ህይወት ስላለው ማንንም የማንን ህይወት አይነካም።
አንድ ፎቅ ላይ ሆነን እንኳን ታችኛው ምድር ምን አይነት ሰው ጥቁር የሆኑ ነጭ የሆኑ እንደሆኑ አናቅም። ለምን ወደ ስራ ነው የምንወጣው፣ የሚወጡት ከስራ ወደ ቤት ነው የሚገቡት። ማንም የማንንም ህይወት አያይም። ለምን ተብቃክቶ ነው የሚኖሩ። እኛ ሀገር አሁን ሰውን ያባላ ያለው ብር ነው። ብር ይሰጥና ኤከሌን ሄደህ ግደል ይባላል። ያ ሰው ለምን እንደሚገል እንኳን አያውቅም። ብር ብቻ ስለተሰጠው ያ ሰው ማን እንደሆነም አያውቅም። ያ ሰው እውነት ምስኪን ይሁን እውነት ደግሞ ያን ነገር አጥፍቶ ይሁን ሳያውቅ ብቻ ለብር ብሎ ሄዶ ወንድሙን ይገላል። ሁላችንም የራሳችን ህይወት ቢኖረን፣ የምንሰራው ነገር ቢኖረን በወንድሞቻችን፣ በእህቶቻችን፣ በእናት በልጆቻችን አንጨክንም ማለት ነው። አላህ ሱብሃነሁ ወተዓላ ለእነሱም ለእነዚህም የሰጠውን ዱንያ ለእኛም ይስጠን፣ በስርዓቱ የምንጠቀምበት ያድርገን። ሁሉም የየራሱ ህይወት ቢኖረው የማንንም ጓዳ አያይምና የሚገለውም ሳያውቅ ነውና የሚገለው ለብር ብሎ ለሆድ ብሎ። መቼስ ሆድ ሰውን እንትን አይልም አይደለም? እና ለእነሱም ልቦና አይስጣቸው ነው ምላችሁ። ሁላችሁም ዱአ አድርጉ እንግዲህ እህት ወንድሞቼ፣ የተሻለ ጊዜ እንደሚመጣ። እኛም የሰው ሀገር ሰልችቶናል፣ ወደ ሀገራችን መግባት እንፈልጋለን እና እኛንም እንደሚያስገባን አላህ ሱብሃነሁ ወተዓላ። ለዚህ ቪዲዮ አዲስ ሆናችሁ like፣ share፣ subscribe አድርጉ። Bye bye።